ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ አሁን የምንገኘው በምዕራብ ጎጃም ሀገረ ስብከት በሜጫ ወረዳ ቤተ ክህነት በኮከበ ብርሃን ኳጃ ቅዱስ ጊዮርጊስ ገዳም ነው። በዚህ ገዳም የተገኘ ነው የበዓለ ልደትን ልዩ ዝግጅት ለእናንተ ለማስተላለፍ ብለን ነው። ተመልካቾቻችን፣ የዚህ ልዩ ዝግጅት መርሃ ግብር የመጀመሪያው መዝሙር ነው። መዝሙሩን የሚያቀርቡልን በማህበረ ቅዱሳን የባህር ዳር ማዕከል ዘማሪያን ናቸው። መዝሙሩን ተከታተልን ተመልሰን እንገናኛለን። አብራችሁን ቆዩ።
ያህል አሁን የሚገኝበት ገዳም ኮከበ ብርሃን ኳጃ ቅዱስ ጊዮርጊስ ገዳም ይባላል። ከገዳሙ ጽሕፈት ቤት ያገኘነው መረጃ እንደሚጠቁመው ገዳሙ የተመሰረተው በአጼ ፋሲል ዘመነ መንግስት ነው። በ1818 ዓመተ ምህረት በዘመኑ የነበሩት ንጉሠ ነገሥት ተክለ ጊዮርጊስ ፍጻሜያቸው ሲቃረብ ማለት ነው፣ በሊቀ ጳጳሱ አማካኝነት የገዳምነት ማዕረግ አግኝቷል። በኋላም ቡራኪያቸው ይድረሰንና የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ በርናባስ ኮከበ ብርሃን ተብሎ ተሰይሟል። በ1992 ዓመተ ምህረት ገዳሙ ኮከበ ብርሃን ተብሎ ሲሰየም ገዳሙን የሚያስተዳድሩት አባት ደግሞ መላከ ብርሃን ተብለው እንዲጠሩ ማለት ነው። ከዛ ጊዜ ጀምሮ እስካሁን ድረስ ገዳሙ ኮከበ ብርሃን፣ የገዳሙ አስተዳዳሪ ደግሞ መላከ ብርሃን እየተባሉ ይጠራሉ። ተመልካቾቻችን ስለ ገዳሙ ለማስታወስ ይህን አልን እንጂ በኋላ የገዳሙ አስተዳዳሪ መልእክት ሲያስተላልፉ የገዳሙን ታሪክም ያለበትንም ሁኔታ ያስረዱናል። በመርሃ ግብራችን መንፈሳዊ ሕይወታችሁን አድሱ፣ አብራችሁን ቆዩ። ቀጣዩ መርሃ ግብራችን ትምህርተ ወንጌል ነው። እንደሚታወቀው እያከበርን የምንገኝ ነው የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን በዓለ ልደት እንደመሆኑ ስብከቱም መዝሙሩም በዓለ ልደትን የሚመለከት ነው። የመጀመሪያው ትምህርተ ወንጌል በመምህር ገብረ መድኅን እንየው ይቀርባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆት አካላት ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ አካላት ወይተዋሐዱ መለኮት፣ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ በማድረግ የዕለቱን ትምህርታችን እንጀምራለን። አባቶች መነኮሳት፣ አበው መምህራን፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አበው ዲያቆናት እንዲሁም ምእመናንና ምእመናት በዚህ አውደ ምሕረት ስር ያላችሁ ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በሀብቱ በጸጋው ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ ከዚህ ዕለት ከዚህ ሰዓት ያደረሰን አምላከ ቅዱሳን ሊቃውንት ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። አሜሃ ትርእዮ ለቃል ዘኢትክል ርእዮቶ፣ የማታየውን ቃል ታየዋለህ። ሃይማኖተ አበው ቅዱስ ቴዎዶጦስ ዘእንቆራ ምዕራፍ 53 ከቁጥር 14 ላይ የማታየውን ቃል ታየዋለህ። እግዚአብሔር አምላካችን ዘመናትን አሸጋግሮ ዛሬም ደግሞ ከበዓለ ልደቱ ወይም ልደቱን ከምናከብርበት ቀን አድርሶናል። ይህ ቀን በቤተ ክርስቲያናችን መድኃኔ ዓለም አካላዊ ቃል ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እርሱ ወደዚህ ዓለም መጥቶ በስጋ ሰው የሆነበትና እንዲሁም ዓለምን የማዳን ሂደቱን የጀመረበትን የምናስታውስበት ዕለት ስለሆነ የትምህርታችን ጉዳይ አምላካችን መድኃኔ ዓለም ክርስቶስ በዚህ ዓለም ሲመጣ እንዴት ነው ሰው የሆነው? ሰው የሆኑ ጉዳይ የሆነበት ምስጢር በምን መልኩ ነው የሚለውን እንደ እግዚአብሔር ፈቃድ እናያለን ማለት ነው። ሊቁ ቅዱስ ቴዎዶጦስ ነገረ ሥጋዌን ባራቀቀበት ባመሰጠረበት አንቀጹ ወእመቦ ዘይፈቅድ መጽሐፈ ይጽሐፍ ኀበ ካልኡ፣ ወደ ጓደኛው መጽሐፍ ሊጽፍ የወደደ ሰው ቢኖር ከልቡናው አንቅቶ አመላልሶ አውጥቶ አውርዶ ሐሳቡን ከቀመረ በኋላ በወረቀት ላይ ያሰፍረዋል። አሜሃ ትሬእዮ ለቃል ዘይትክል ርእዮቶ፣ ያን ጊዜ በሐሳብህ በልቡና ሲመላለስ የነበረውን ቃል አይተኸው ተመልክተው ማታውቀውን ቃል ታየዋለህ። አምላክ ሰው ሆነ፣ ሰው አምላክ ሆነ ስልህ እንዲህ ነው ብሎ የሥጋዌን ነገር አራቋል። ስለዚህም ወልደ እግዚአብሔር አካላዊ ቃል ከድንግል በስጋ በተወለደ ጊዜ ወይም ደግሞ አዲስ ልደት ለእኛ የሚሆነው ልደት ቀዳማዊ ልደት የነበረው በዳህራዊ ልደት የተገለጸው እርሱ ወደዚህ ምድር በመጣ ጊዜ አዲስ ልደታችንን ያበሰረበት ልደቱ ነው። እናም ይሄንን ቃል ይህንን ምስጢር ቅዱሳት መጻሕፍት እንደ አእምሯችን ውሱንነት፣ እንደ አእምሯችን ሕጸጽ፣ እንደ እውቀታችን ማነስ በምንችለው መጠን አስቀምጠውልናል። እንደ ምስጢሩ ስፋት አይደለም። ሊቁ ቅዱስ ጎርጎርዮስ ገባሬ ተአምራት ለስጋዊ ሰይድ ካሎ የአእምር መንፈሳዊያተ፣ ስጋዊ ሰው መንፈሳዊ የሆኑ ነገሮችን ማወቅ ይከብደዋል ብሎ አስቀምጧል። እና ስጋዊ ሰው ይህንን ረቂቃዊ ሀሳብ በአጭር ጊዜ መረዳት ላይችል ይችላል። ቅዱስ ጎርጎርዮስ ዘኑሲስም ይህንን ቃል በተደጋጋሚ አስቀምጦታል። እንዲያውም ኢትስስሎቱ አበ በዲበ ምድር ወእመ በሰማያት፣ ለቀዳማዊ ልደቱ እናት ለዳህራዊ ልደቱ አባት ሳታበጁለት ተረዱት። እሱ ቀዳማዊ ነው፣ ግን ያለ እናት ነው። እሱ ዳህራዊ በዳህራዊ ልደት ተገልጿል፣ ግን ያለ አባት ነው ብሎ ያስቀምጣል። እንግዲህ ቃል ስጋ ሆነ ብሎ ወንጌላዊ እንደተናገረ በዮሐንስ ወንጌል በምዕራፍ 1 ከቁጥር 14 ጀምሮ፣ እንዲያውም ከዚህ የጎላ የተረዳ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ቃል ቅድምና እንዳለው በቅድምና እንደነበረ፣ ቀዳማዊ ቃል ቅድምናውን ሳይለቅ በቅድምና የነበረው እርሱ ቃል ስጋ ሆነ ነው ያለው። እናም ቅዱስ ቴዎዶጦስ ይሄንን ቃል ሐሳብ ወሰደና አሚሃ ትሬዮ ለቃል ዘይትክል ርእዮቶ፣ የማታየውን አይተህ የማታውቀውን ቃል ያን ጊዜ ታየዋለህ። ቃል በልቡና ሲወጣ ሲወርድ ሲመላለስ ይኖራል። ለልቡና በቃል ቃል በልቡና አርምሞ ጽርዓት በሌለበት ዓለም ይኖራል። ለቃል ተመትሮ የለውም። ወዘይነብብ ጽድቀ በልቡ። ነቢየ እግዚአብሔር ዳዊት በመዝሙር 15 ከቁጥር 2 ላይ እንዲህ ይላል፣ በልቡናው ጽድቅን እውነትን ይናገራል ይላል። ቃል ከልቡና አርምሞ ጽርዓት ተመትሮ የለበትም። አንድ ልብ ልብ የሚባለው ቃል ሲኖረው ነው። ሐሳብን ከቃል ቃልን ከሐሳብ ለይቶ ማስቀመጥ አይቻልም። ሐሳብ በቃል ነው፣ ቃልም በሐሳብ ነው። ያ ቀዳማዊ ልደቱን የሚያሳይ ምስጢር ነው። እናም በልቡና ያለውን ቃል እስመ ለቃልሰ አልቦቱ አካል፣ ለቃል አለ ሚዳሰስ ሚጨበጥ ሚታይ አካል የለውም። ለቃል መጠኑ እንዲህ ነው፣ ክዋኔው እንዲህ ነው ብሎ ማስቀመጥ አይቻልም። ስለዚህ ቃል ማን ነው ከተባለ አካላዊ ቃል ወልድ ነው። የእኛን ቃል የእኛን ንባብ የእኛን ማስቀመጥና የቃሌ መጠን ይህን ያህል ነው ማለት አንችልም። ነገር ግን የማታየውን ቃል ልቡና ላይ የሚመላለሰውን ቃል ወረቀት ላይ ብራና ላይ ባሰፈረው ጊዜ ከልቡና ሳይጠፋ ተመትሮ ሳይኖረው ከብራናው ላይ ሰፍሮ ታገኘዋለህ። የምትዳስሰው፣ የምትመለከተው፣ የምትረዳ ይሆንልሃል። ቃል ሰው ሆነ ስልህ እንዲህ ነው ያለው። በዚህ ቀን መድኃኔ ዓለም ክርስቶስ አካላዊ ቃል ሰው ሆነ ስንል እኛ መጽሐፍ ልንጽፍ ብንወድ፣ ደብዳቤ ልንጽፍ ብንወድ ከልቡናችን ያለውን ሐሳብ እኛም ያላየነውን ሌላውም ያላየነውን የማይዳሰሰውን በአካል ያልተገለጸውን በግዘፍ ልንገልጸው ብንፈልግ ወረቀታችን ከብዕሩ ጋር አገናኝተን እንጽፈዋለን። ከልቡናችን ያለ ቃል ልቡናችንን ሳይለቅ ብራናው ላይ ይሰፍራል። ስለዚህም ወረቀቱ ላይ የሰፈረው ቃልም ርቀቱን ሳይለቅ ይገዝፋል፣ ግዝፈቱን ሳይለቅም ይረቃል። አንባቢ ሲያነበው ርቀቱን ነው፣ ተመልካች የሚያየው ግዘፉን ነው። አካላዊ ቃል በስጋ መጣ ሰው ሆነ ስንል ልክ ርቀቱን ያለቀቀ ሐሳብ በወረቀት ላይ እንደምናሰፍረው ርቀቱን ያለቀቀ ያልተወ ቃልም ከስጋ ጋር ተዋሃደ የምንለው ለዚህ ነው። ለዚህ ነው ነቢየ እግዚአብሔር ኢሳይያስ ለብእሲ ዘኢየአምር መጽሐፈ ወሀብጎ ያንብብ፣ ማንበብ ለማይችል ሰው አንብብ ብለው ሰጡት። ወይቤ ኢይክል አንብቦታ፣ ማንበብ አይቻለኝም አለ ኢሳይያስ ምዕራፍ 29 ቁጥር 12 ላይ። እመቤታችንን በብራና ገለጻት ነቢየ እግዚአብሔር ኢሳይያስ። ቃልን የሚጻፈውን የሚገዝፈውን ነገር ግን ርቀቱን የማይለቀውን በአካላዊ ቃል መሰለው። ለዮሴፍ ቃሉን ተረዳው አንብ ብለው ሰጡት፣ አልችለውም አለ። ለዚህ ነው ሊቃውንት አባቶች እና አባ ጊዮርጊስ ማርያም መጽሐፍ ዘኢያነብበኪ ቈላፍ፣ ማርያም ሆይ አካላዊ ቃል የተሳለብሽ መጽሐፍ ሆነሽ አፈዲዳ ሰው ግን አያነብሽም ያላት ለዚህ ነው። እናም አካላዊ ቃል በስጋ መጣ ሰው ሆነ ስንል ይሄንን የመሰለ ምስጢር ይዞ ነው። ሊቁ ቅዱስ ቴዎዶጦስ ስለዚህ ቃል አንተ እንኳ አለ የምታስበው የምታወጣው የምታወርደው ሐሳብህ አይተውም ሆነ ተመልክተው አታውቅም። በወረቀት ላይ ስታሰፍረው እንዳየኸው ቃል ስጋ ሆነ ስልህ አለ እንዲህ ነው አለ፣ ርቀቱን ያለቀቀ። ስለዚህም ቃል ስጋ ሲሆን ልደቱን ዛሬ ስናከብርለት እንቲያው ለቃል ኮነ ለስጋ ወእንቲያው ለስጋ ኮነ ለቃል፣ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል፣ ልክ የወረቀት ገንዘብ ለብርሃን ለቃሉ የቃሉ ገንዘብ ለወረቀቱ ሆኖ ወረቀቱ በቃሉ ይረቃል፣ ቃሉ በወረቀቱ ይገዝፋል። ስለዚህም ቃል በስጋ ገዘፈ፣ ስጋ ደግሞ በቃል ረቀቀ መላ በተአቆ ማለት ነው። ስለዚህም አለ አይተው ተመልክተው የማታውቀው ቃልን በወረቀት ላይ እንደምታሰፍረው አሚሃኬ ትክል ርእዮቶ፣ ያን ጊዜ ግን ታየዋለህ አለ። ያን ጊዜ ታየዋለህ። ስለዚህም ቀዳማዊ ቃል በቅድምና የነበረ ነአምን ከመ ተፈጥረ ዓለም በቃለ እግዚአብሔር፣ ዓለም በእግዚአብሔር ቃል እንደተፈጠረ እናምናለን እንዲል ብርሃነ ዓለም ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ቁጥር 2 ላይ ዓለም በራሱ ሕልውና በራሱ ፈቃድ የተፈጠረች እርሱ አካላዊ ቃል ወደዚህ መጥቶ ስጋን ሲዋሃድ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሲሆን ተዋሂዶ አይተታለ ምንታዌ መዋሃድ አንድ መሆን አንድ ባህሪ አንድ አካል መሆን ሁለትነትን አጥፍቶ አንድ ሆነ ማለት ነው። ያንን ነው ማየት ማለት ነው። እናም ያን ጊዜ በማኅፀነ ድንግል ተስዕለ በጥንተ አካል ዘይተዋሐድ ቃል ምስለ ሥጋ፣ ቃል ከስጋ ጋር በተዋሃደ ጊዜ በጥንተ አካል በጥንተ መጠን ሕፃናት በሚጸነሱበት መጠን፣ ሕፃናት በሚሳሉበት መጠን፣ ሕፃናት አካል በሚያገኙበት መጠን ከድንግል ከስጋዋ ስጋ ከነፍሷ ነፍስ ከባህሪ ገንዘብ አደረገ። እርሱ ያን ጊዜ ገንዘብ ሲያደርግ በንስሐት ገንዘብ አደረገው ስንል ተዋሃደው፣ አንድ አካል አንድ ባህሪ ያደረገው። ያን ጊዜ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሲሆን ስጋ በቃል በማኅፀነ ድንግል ይኩነኒ ስትል እመቤታችን የርህቀት ያይደለ የርቀት የርቀት መላ አረገ ረቀቀ ስፉ ሆነ አምጻኤ ዓለማት መጋቢ ዓለማት ተባለ። የስጋ እርገቱ የቃል ርደቱ በማኅፀነ ድንግል ተፈጸመ። ወይም በይኩነኒ ቃል በቅጽበት ራሱ ባወቀ ራሱ በተረዳ ራሱ ባስቀመጠውና በወሰነው መጠን የቃል ርደቱ የስጋ እርገቱ ተፈጸመ። ማለትም ስጋ በቃል በማኅፀነ ድንግል ያን ጊዜ ይኩነኒ ስትል የርህቀት ያይደለ የርቀት መላ ማለት ነው። የ40 ቀን እርገቱ ከትንሣኤ በኋላ ቃል በስጋ የርቀት ያይደለ የርህቀት ያረገበት ነው። ስለዚህም ያ ነው ወልደ እግዚአብሔር ማለት በስጋ የመጣው ሰው የሆነው ይሄንን ስጋዊ ሰው የመሆኑን ምስጢር ያስረዳበት ነው ማለት ነው። እናም ገንዘብ ሲያደርግ ቀዳማዊ የነበረው አካላዊ ቃል በዳህራዊ ስጋ ሲገለጽ ድንግል ወለደት ዘኢዚአሃ መለኮተ በዘዚአሃ ስጋ አብኒ ወለደ ዘኢዚአሁ ስጋ በዘዚአሁ መለኮት። ሊቁ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ ድንግል የራሷ ያልሆነውን መለኮት በራሷ በሆነ ስጋ ወለደችው፣ አብም የራሱ ያልሆነውን ስጋ የራሱ በሆነው መለኮት ወለደው ማለት ቀዳማዊ ልደት ከአብ የተወለደው ልደት ለስጋም ልደቱ ሆነ። ዳህራዊ ልደት ከድንግል ለተወለደው ልደት ለቃልም ደግሞ ልደቱ ሆነ። ስለዚህም ልደት ቀዳማዊ ታውቀ በዳህራዊ ልደት፣ ቀዳማዊ ልደት በዳህራዊ ልደት ታወቀ፣ ተረቀቀ፣ ተረዳ ማለት ነው። ስለዚህም እመቤታችን አብ ቅድምና ባለው ማንነ ባህሪው አካል ዘእምአካል ባህሪ ዘእም ባህሪ እንደሚወልደው ድንግልም በዳህራዊ ልደቱ አካል ዘእምአካል ባህሪ ዘእም ባህሪ ከባህሪዋ ባህሪ ከአካሏ አካል በተከፍሎ ወለደችው፣ ከሷ ተዋሃደ ማለት ነው። ስለዚህም ለባህሪው የማይስማማውን ልደት ተወልዶም ለባህሪያችን የማይስማማውን ልደት እንድንወለድ ያደረገበት ነው ማለት ነው። በስጋ መወለድ ለረቂቁ መግዘፍ ለምሉ መወሰን ለባህሪው የማይስማማው ልደት ነው። ለእኛም ደግሞ ኋላ በጥምቀት ለምንወለደው ግዙፋን ስንሆን ከረቂቅ ሥላሴ መወለድ ከማኅፀነ ዮርዳኖስ ከአብራ ከመንፈስ ቅዱስ መወለድ ለባህሪያችን የማይስማማውን ልደት የሰጠን ዕለት ነው ማለት ነው።
ስለዚህም ያ ቃል በዓይን የማናየው ቃል በብራና በወረቀት ላይ የምናሰፍረውና የምንረዳው ቃል ስጋዊ ነው ማለት ነው። ለዚህ ነው ዮሐንስ ወንጌላዊ በራእዩ ምዕራፍ 5 ቁጥር 1 ላይ እንዲህ አለው፣ በሰባት ቁልፍ የተቆለፈች መጽሐፍን አየሁ፣ ወኅትምት በሰባቱ ማኅተም ወአልቦ ዘክህለ ከስቶታ፣ መግለጥ መመርመር የተቻለው የለም ብሎ እመቤታችንን በብራና ቃሉን በቃል እየመሰለ የተናገረው። እመቤታችን አካላዊ ቃልን ጸንሳው 9 ወር ከ5 ቀን ከቆየ በኋላ ዛሬ በዓለ ልደቱ የምናከብርለት ሊቁ ቅዱስ ጎርጎርዮስ ዘእንዚናዙ በሃይማኖተ አበው ምዕራፍ 60 ከቁጥር 12 ጀምሮ እንደሚናገረው ወሶበ ተፈጸመ ኍልቍ ተጸንሰ፣ ወሶበ ተፈጸመ ኍልቍ፣ ዘመኑ በተፈጸመ ጊዜ 9 ወር ከ5 ቀን ከቆየ በኋላ ኀለፈ እንተ ማኅተማ ለወላዲቱ፣ በእናቱ ማኅተመ ድንግልና አለፈ። ከመ ዋሕድ ዘርእየ ሕዝቅኤል፣ ሕዝቅኤል እንዳያት አዳራሽ፣ ከመ ትኩን መራሒተ ለሃይማኖት ዐባይ፣ ድንግልም ለታላቁ ሃይማኖት መሪ ሆነች ይለናል። ወኢታውቃ ፍጹመ ሕማመ ወሊድ፣ የመውለድ ሕማም ሳይሰማት እሱንም ሕፃናት ሲወለዱ የሚሰማቸው ሳይሰማው ተወለደ። እንዲህም ሆነ ብሎ ያስቀምጥልናል። ስለዚህም ቀኑ ሲደርስ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ተወልደ እምብእሲት እንዲል ሐዋርያውም በገላትያ ምዕራፍ 4 ቁጥር 1 ላይ ጊዜው በደረሰ ጊዜ የጽንሱ ወራት በተፈጸመ ጊዜ አካላዊ ቃል ከድንግል በድንግልና ተወለደ። ይሄም ማለት አካል ሳይጎላት አካሏ ሳይጎዳ በፍጹም ድንግልና ወለደችው። ማለትም ቅድመ ዓለም የነበረ አብ ቅድመ ዓለም የነበረ ወልድን አካል ሳይጎለው በምልአተ አካል፣ አካል ሳይጎለው በምልአተ አካል እንደወለደው ነገር ግን እንደማይቀድመው ደግሞም ሳይቀደም እንደተወለደ ድንግል ማርያምም አካል ሳይጎላት አካል ሳያንሳት ወለደችው ማለት ነው። ወለደችው። በእርግጥ አብ የሚወልደውን አይቀድመውም፣ የሚወለደውም አያንስም አይቀደምም። ድንግል ግን እንደ ሥጋ በዕድሜ የምትቀድመውን እንደ አምላክነት በመፍጠር የሚቀድማትን የወለደችው። ለዚህ ነው ቅዱስ ኤፍሬም በሃይማኖተ አበው ምዕራፍ 47 ከቁጥር 2 ጀምሮ ሲናገር ልዑል እግዚአብሔር እርሱ እናቱን ፈጠረ፣ እርሷም ደግሞ እርሱን ወለደችው ብሎ ያስቀመጠበት። ሊቁ ቅዱስ ጎርጎርዮስም ይህንን ቃል ነው እያራቀቀው የመጣው። ከዚህም በኋላ ነው መጻሕፍት፣ ሊቃውንት፣ መምህራን፣ መተርጉማን በሙሉ እያደነቁ እያራቀቁ የተናገሩት። መንክር ልደትከ ኦ ወልደ እግዚአብሔር። ሊቁ ቅዱስ ያዕቆብ ዘስሩግ በሃይማኖተ አበው ምዕራፍ 88 ከቁጥር 2 ላይ ወልደ እግዚአብሔር ሆይ አለ፣ መወለድህ ሰው መሆንህ መወሰንህ በሥጋ መምጣት አለ ረቀቀብኝ አለ። ድንቅ ነው ነው ያለው። እንዴት ያስደንቃል፣ እንዴት ያስደንቃል ብሎ የተናገረለት ይሄ ነው። ስለዚህም ቃል ከሥጋ ጋር በተዋሕዶ አንድ አካል፣ አንድ ባህሪ፣ አንድ ፈቃድ፣ አንድ ስምረት ነው፣ የተለየ አይደለም። ለዚህ ነው ቅዱስ ጎርጎርዮስ በመዋዕለ ሥጋዌ ያለበትን ወራት ሲናገር ወሶበ ርኢኮ ለዝንቱ ወልድየ እንዘ ይርኅብ ወይጸምእ፣ ይህን ወልደ እግዚአብሔር ልጄን አለ፣ የአብ አካላዊ ቃል ልጁ ነውና ሲራብም ሆነ ሲጠማ ብታየው አለ ሥጋ ነው እንዳትል፣ እንደ ሥጋ ተጠማ ብለህ እንዳትል፣ መለኮት በሥጋ በል እንጂ። በተዋሕዶ ቋንቋ ወይም አተረጓጉም በና ለ ፊደላት ሙያ አላቸው። ለ ካለ ለሥጋ፣ በ ካለ በሥጋ ማለት ነው። በሥጋ በል እንጂ። ወሶበ ርኢኮ ለዝንቱ ወልድ እንዘ ይገብር ተአምረ ወመንክረ፣ ይሄን ልጄን ተአምር ሲያደርግ ብታየውም መለኮት ብቻ ነው እንዳትል፣ ሥጋ በመለኮት መለኮት በሥጋ አንድ አካል አንድ ፈቃድ አንድ ባህሪ ብለህ እመን እንጂ ያለው። ይህንንም ተዋሕዶን ሊቁ ቅዱስ ጎርጎርዮስ ገባሬ ተአምራት በሃይማኖተ አበው ምዕራፍ 13 ላይ ሲናገር እንደ ነፍስና እንደ ሥጋ፣ እንዲያውም ወብነ ነፍስ እንተ ኢትመውት በህላዌሃ ወይእቲኬ አርአያ እግዚአብሔር ይእቲ። ሊቁ ርቱዐ ሃይማኖትን የደረሰው ሊቅም በእኛ ባህሪ በእኛ አኗኗር ነፍስ አለን፣ ይህችውም የእግዚአብሔር አምሳሉ ናት። ነፍስንና ሐሳብን ለሥጋዌ መውሰድ ይቻላል። ሊቃውንት እንደመሰሉት እኛ በመጠን 3 ክንድ ከስንዝር መጠን አለን። ነገር ግን መጠን የሌለው ሐሳባችን ደግሞ በመጠን በልኬት በስፍር ማስቀመጥ አይቻልም። እንዴት ከተባለ ሰው መጠኑ ትንሽ ነው። ሰው መጠኑ ንዑስ ነው።
ንዑስ አካል ያለው ሰው በሚያስብበት ጊዜ መጠን የሌለው ሀሳብ ያስባል። ለምሳሌ የስነ ፍጥረት መጨረሻ እኛ ባወቅነው እግዚአብሔር በገለጸልን መጠን ከላይ እስከ ጽርሐ አርያም ከታች እስከ በርባሮስ የመጨረሻው ፍጥረት አለ። ከዚያ በኋላ ዓለመ ሥላሴ ነው። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ዓለም የሌላችሁ ዓለም ሥላሴ እንዲላቸው ሊቁ። ስለዚህ ያ ዓለመ ሥላሴ ነው። ስለ እግዚአብሔር ሕልውና፣ ስለ አንድነት፣ ስለ ሶስትነት በምናወራ በምንማማር ጊዜ ዓለም የሌለውን ዓለም እያሰብነን ነው። ጊዜ የሌለውን ያኑን እያሰብን ነው። አሁን በዚህ ጊዜ የሰው ሀሳቡና የሀሳብ መጠኑ የት ይደርሳል ከተባለ አይታወቅም። የማይታወቅ ሀሳብ፣ ረቂቅ ሀሳብ፣ ምሉ ሀሳብ ያለው ሰው በንዑስ አካል ይገለጻል። ንዑስ አካል ያለው ሰውም በምልአተ ሀሳብ ይታወቃል። ስለዚህ ሀሳብ እንደ መለኮት፣ ሰው መሆን እንደ ትስብእት ነው ማለት ነው። ረቂቁ ሀሳባችን በሶስት እንክር ከስንዝር ተወስኖ ተመጥኖ እንደሚኖር፣ ረቂቁ መለኮትም በውሱን ስጋ፣ ውሱኑ ሀሳብ ስጋ ደግሞ በምሉ ሀሳብ እንደሚኖር፣ ውሱኑ ስጋ ደግሞ በምሉ መለኮት መልቶ ይኖራል ማለት ነው። ቃል ስጋ ሆነ ማለት እንዲህ ነው። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል በመሆን አንድ አካል አንድ ባህሪ በመሆን ይህንን ነው ሊቁ ቅዱስ ቴዎዶጦስ የማታየውን ቃል ታየዋለህ ያለው። ሊቃውንት ሁሉ ይሄንን ነው ማለት ነው። እንዲያውም ነቢየ እግዚአብሔር ዳዊት በመዝሙር 44 ከቁጥር 1 ጀምሮ ሲናገር ጎሥዐ ልብየ ቃለ ሠናየ፣ ልቡናዬ በጎ ቃልን አወጣ ይለዋል። ልቤ ያለው አብን ነው፣ ቃል ያለው ወልድን ነው። ከመ ቀለመ ጸሐፊ ዘጠበጠበ ይጽሕፍ ልሳንየ፣ እንደ ፈጣን ጸሐፊ እንዲሁ ይጽፋለሁ ይላል። ፈጣን ጸሐፊ ማለት አካላዊ ቃል ሰው የሆነበትን ምስጢር ልክ ጸሐፊ ሐሳቡን እያሰፈረው እያሰፈረው እያሳየው እየገለጠው እንደሚል እንደዚያ ወልደ ተገለጸ፣ ሰው ሆነ፣ ታየ ማለት ነው ይሄ ማለት ነው። ስለዚህም ዛሬ ልደቱን እናከብርለት ወልደ እግዚአብሔር በስጋ የመጣበት አንድ አካል አንድ ባህሪ ሆኖ ያመንነው እርሱ ነው። እንዲህ ስንል ወልደ እግዚአብሔር በስጋ መጣ ስንል ቅድምናውን የለቀቀ፣ ከቅድምና ወደ ኋላ ያለ፣ ቀድሞ ያልነበረ፣ እንዲሁም ለፌም ማርያም ክዋኔ ወለወልድ፣ ወልደ እግዚአብሔር ከድንግል በኋላ አይደለም የተገኘው፣ ቀዳማዊ ነበረ፣ አሁንም መጣ፣ እርሱ ነው። ዓለምን የፈጠረም እርሱ ነው። ኋላም ሊያድነው የመጣ እርሱ ነው። አዳምን የፈጠረውም እርሱ ነው። የአዳምን ፍርድ ያነሳለትም እርሱ ነው። በስጋ የተገለጸም እርሱ ነው። ቀድሞም ስጋውያንን የፈጠረ እርሱ ነው። ይህን ለሌላ እሱ ነው ቀዳማዊ። አንተ ቀዳም አንተ ዘይእዜ ወአንተ ዘቀዳሚ፣ የቀድሞውም አለ አንተ ነህ፣ የዛሬውም አንተ ነህ። እሱ ነው ወልደ እግዚአብሔር። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ እስመ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ቅድመ ዓለም የነበረ ዛሬም ያለ ለዘላለሙ የሚኖር እርሱ ነው ያለው። ስለዚህ ወልደ እግዚአብሔር መጣ፣ ተወለደ፣ ሰው ሆነ ስንል ቅድምናውን ለቀን ከድንግል በኋላ ተቆጠረለት ማለት አይደለም። ነገር ግን በመዋዕለ ሥጋዌው በስጋው ወራት ወአመ ሀሎ መዋዕለ ሥጋሁ ጸሎተ ወስኢለ አህባ፣ በስጋው ወራት ያሳየውን ሰው የሆነበትን ምስጢር ካየን ግን ወተኈለቆ ሎቱ ዘመን ተቆጠረለት። ወየአክል ለእግዚእ ኢየሱስ 30 ክረምቱ፣ 1 ዓመት፣ 2 ዓመት፣ 3 ዓመት እየተባለ ተነገረለት። በተዋሃደው ስጋ ዘመን የሚያስፈልገው ቁጥር የሚያስፈልገው ሰው መሆኑን የሚያስረዳለት ስለሆነ እድሜ ተቆጠረለት። ዘመናትን የሚያስረጃቸው ዘመናትን የሚያሳልፋቸው ፍጡራን በዘመናት ያልፋሉ። ዘመናት በፍጡራን ይሰለጥናሉ። እግዚአብሔር ግን ዘመን በሌለው ዘመን የሚኖር ዘመናትን የሚያሳልፋቸው ዘመናትን የሰለጠነባቸው የዘመናት አምላክ ነው። ለዚህ ነው ነቢየ እግዚአብሔር ዳንኤል ወመጽአ ኀበ ብሉየ መዋዕል ወተውህበ ሎቱ መንግሥት ወሥልጣን፣ በዘመን ወደ ሸመገለው መጣ፣ ስልጣን መንግስት ተሰጠው እያለ የተናገረ ዳንኤል ምዕራፍ 7 ላይ። ከዚህም በኋላ ሰው ሆነ ጊዜ ኪሩቤል ወሱራፌል ታሕተ እገሪሁ ገረሩ፣ ኪሩቤል ሱራፌል ለስጋ ባህሪ ስለ ተዋሕዶ ተገዙለት ይለናል። ድንግል ማርያምም ከኪሩቤል በለጠች። አካላዊ ቃልም ስጋን ስለተዋሃደ ስጋ አምጣዬ ዓለማት፣ መጋቢ ዓለማት፣ ፈጣሪ ፍጥረታት ሆነ። የፈጠረ ያመጣ ሆነ። በተዋሕዶ አንድ አካል አንድ ባህሪ ስለሆነ ኪሩቤል እግዚአብሔርን በዘፈቀደ ተገልጾባቸው በዘፈቀደ ይታየባቸዋል እንጂ በአካል በኩነት አይገለጽባቸውም። ድንግል ማርያም ግን በዘፈቀደ አይደለም የተገለጸባት፣ በአካል በመሆን በኩነት በመውለድ ነው፣ በመጸነስ ነው የተገለጸው። ስለዚህም ድንግል ማርያም ከኪሩቤል በለጠች ተባለለት፣ ስጋም የባሕርይ አምላክ ሆነ። ለዚህ ነው ሊቁ ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 66 ጀምሮ ምንተ እብል ወምንተ እነብብ፣ ምን እላለሁ ምን እናገራለሁ? እስመ ናሁ ድንግል ትጸንስ፣ ድንግል በድንግልና ጸንሳ ትወልደዋለች። ወኢይበሉ በእፎ ትወልድ፣ እንደምን ትወልዳለች አይበሉኝ። ከመ ይትነከር ልደቱ፣ ልደቱ ድንቅ ነው ለኔ አለ። ድንቅ ነውና እንዴት ነው ሊሉኝ አይገባም። ያን ጊዜም አለ ይሄ ስጋ ቀድሞ መሬት አንተ ወትገብእ ውስተ መሬት፣ አንተ መሬት ነህ ወደ መሬት ትመለሳለህ የሚል ቃልን የሰማ ስጋ ነበር አለ። ወይእዜሰ መልዕልተ ኩሉ መላእክት ረሰዮ፣ ዛሬ ግን ከመላእክት ሁሉ በላይ አደረገው። ወኢያሕለፎ አሐደ ማዕርገ ወይ ክልኤ ማዕርገ ወይ ሰለስተ ማዕርገ፣ አንድ ማዕርግ፣ ሁለት ማዕርግ፣ ሶስት ማዕርግ አላሳለፈውም። ወይእዜሰ መልዕልተ ኩሉ መላእክት፣ ከመላእክት ሁሉ በላይ አለ አደረገው ይላል። ይሄ ስጋ ነው። ይህንም ስጋ ሲዋሃድ ወመጽአ በስጋ መጣ ከዳዊት ዘርም ተወለደ እንዲል ብርሃነ ዓለም ቅዱስ ጳውሎስ ዕብራውያን ምዕራፍ 2 ቁጥር 14 ጀምሮ እንዲህ ይለናል። ኢነሥኦ ለዘነሥኦ እመላእክት፣ የተዋሃደውን ስጋ ከመላእክት ባህሪ ባህሪ አላደረገም። አላ እምዘርአ አብርሃም አላለ፣ የአብርሃምን ዘር የአብርሃምን ባህሪ ገንዘብ አደረገ እንጂ ይለናል። ስለዚህ ባህሪ አብርሃምን፣ ባህሪ አዳምን፣ ባህሪ ዳዊትን ገንዘብ አደረገ። ወመጽአ እምዘርአ ዳዊት በስጋ ሰብእ፣ ከዳዊት ዘር በስጋ መጣ እንዲለን ብርሃነ ዓለም ቅዱስ ጳውሎስ ማለት ነው። ስለዚህም ነቢያት የተናገሩለት ጊዜው የተፈጸመለት ወልደ እግዚአብሔር በስጋ መጣ ሰው ሆነ ስንል ይሄ ነው ማለት ነው። ይሄ ነው። ቅድምናውንም ለቀን አይደለም። ድንግል ማርያም በስጋም ከወለደችው በኋላ በመዋዕለ ሥጋዌው የሰውነቱንም የአምላክነቱንም ነገር ግብራት እያሳየን ያደገው እያሳየ። ለዚህ ነው አምላካችን መድኃኔ ዓለም ክርስቶስ በመዋዕለ ሥጋዌው እናቱ ቅድስት ድንግል ማርያም ወደ ትምህርት ቤት በወሰደችው ወራት የተናገረው። ሰውየው ጸሐፊ ስለነበረ ቀይ ቀለም ከጥቁር ቀለም እየጻፈ በነበረበት ሰዓት ቀለሙን ደባለቀበት። ዝኩ ወልደ መበለት ሎቱ ስብሐት፣ መድኃኔ ዓለም ክርስቶስን በጥፊ ሲመታው ለምን መታኸኝ አለው። ቀለሜን ለምን አጠፋ ሲለው ታዲያ ለይልኝ አይባልም ወይ አለው። የተደባለቀ እንዴት ይለያል አለው። ወዲያውን ለየና አስቀመጠለት። አምላክ ነህ ወይስ ሰው ነህ አለው። በሁለቱም ታገኘኛለህ ነው ያለው። በአምላክነቴም በሰውነቴም። በሰውነቴ ስወሰን ስመላለስ፣ ሕፃን ስሆን ስጫወት፣ አፈር ስፈጭ፣ ውሃ ስራጭ፣ ጭቃ ሳቦካ ታገኘኛለህ። በአምላክነቴ ወፍ እያደረግሁ ስፈጥር፣ በአይጋረ ፀሐይ ስሄድ፣ የሞቱ ሕፃናትን ሳስነሳ ታገኘኛለህ። ስለዚህ ወልደ እግዚአብሔር ክርስቶስን በሁለቱም እናገኘዋለን፣ እንደ ሰውነቱም እንደ አምላክነቱም። እንዲህ ስንል ግን የስጋ ባህሪ ሌላ፣ የመለኮት ባህሪ ሌላ ማለት አይደለም። መለኮት በስጋ፣ ስጋ በመለኮት። ለዚህ ነው ብርሃነ ዓለም ቅዱስ ጴጥሮስ ሞተ በስጋ ወሐይወ በመንፈስ፣ በስጋ ሞተ በመንፈስ ግን ሕያው ነው ሲል ማለት በስጋ ሞተ ሲል የሞቱለት በስጋ የሞተው ቃል ነው። በመንፈስ ሕያው ነው የተባለው ስጋ ነው። እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ስለሆነ በዚህ መልኩ ነው የመጣው ማለት ነው። ወልደ እግዚአብሔር ሰው የሆነው እንዲህ ነው እንጂ ሁለት ባህሪ፣ ሁለት ፈቃድ፣ ሁለት ግብር የለውም። አንድ ባህሪ፣ አንድ ፈቃድ፣ አንድ ግብር ነው ያለው። የማታየውን ቃል ያን ጊዜ ታየዋለህ። ሃይማኖተ አበው ቅዱስ ቴዎዶጦስ ምዕራፍ 53 ከቁጥር 14። ይቆየን።
አሜሃ ትሬእዮ ለቃል ዘኢትክል ርእዮቶ፣ ማየት የማይቻልህን ልታየው የማትችለውን የማይታየውን ቃል ታየዋለህ በሚል መነሻነት ሊቁ በሃይማኖተ አበው አመስጥረው ነገረ ሥጋዌን በሚገባን መልኩ አስተምረውናል።
ሰገዱ ሎቱ ሰብአ ሰገል ሰገዱ ሎቱ አማን በአማን ስብሐተ ልደቱ አማን በአማን ስብሐተ አማን በአማን ስብሐተ ልደቱ አማን በአማን ስብሐተ ሰብአ ሰገል ሰገዱ ሎቱ ሰብአ ሰገል ሰገዱ ሎቱ ሰብአ ሰገል ሰገዱ ሎቱ አማን በአማን ስብሐተ ልደቱ አማን በአማን ስብሐተ አማን በአማን ስብሐተ ልደቱ አማን በአማን ስብሐተ ሰብአ ሰገል ሰገዱ ሎቱ ሰብአ ሰገል ሰገዱ ሎቱ ሰብአ ሰገል ሰገዱ ሎቱ ሰብአ ሰገል ሰገዱ ሎቱ አማን በአማን ስብሐተ ልደቱ አማን በአማን ስብሐተ አማን በአማን ስብሐተ ልደቱ አማን በአማን ስብሐተ ልደቱ።
ተወለደ ጌታ